ሀገርን ለማዳን እስከሆነ ድረስ፣ የህዝብን ሞት ለመቀነስ እስከሆነ ድረስ። By the way፣ እዚህ ላይ ሳንጠቅስ የማናልፈው ነገር አለ። ለውጥ በተባለ ማግስት ኢትዮጵያ ላይ በጣም ስሜት መቆጣጠር የተሳናቸው ኢትዮጵያውያን ነበሩ። በደስታ ለውጥ መጣ፣ ቢያንስ የሆነ ነገር ፈቀቅ አለ። እጅግ በጣም ደስታቸው ከልክ ያለፈ ኢትዮጵያውያን እንደነበሩ እናስታውሳለን። እኛም አጨብጭበናል። ዶክተር አብይ አህመድ እንኳን መጣ፣ የሆነ ነገር ፈቀቅ አለ፣ አጨብጭበናል። ካልየ ካልጃ እኮ እልል ብያለሁ። እንደዚህ በደም የተጨማለቁ ኢትዮጵያውያን ለብዙ ዓመታት ስደት ላይ የነበሩ በነፃ ወደ ኢትዮጵያ ማስገባቱ wow፣ ይሄ ክፍት የሆነ ልብ ነው ያልነው። በጣም ደስ ብሎን እየዋለ እያደረ ሲመጣ ግን ነገር ሁሉ እየተበላሸ መጣ። ሞት ከዕለት ወደ ዕለት እየጨመረ መጣ። ፓርላማው ራሱ የወሰነው ውሳኔ አለ። በጣም የሚገርማችሁ ነገር ምንድን ነው? ይሄ ህዝብ እንደዚህ ያመጸብን ለውጥ ተብሎ ሁሉ እሪ ብሎ ነበር፣ ደስ ብሎት ነበር። አሁን ምንድን ነው ያለው? ችግሩ ምንድን ነው? ከፓርላማ የተሰጠ ሀሳብ አለ። ይሄ ህዝብ እንዲረጋጋ ከተፈለገ አንድ የረሳነው ነገር አለች አለ። ሀሳቡ ለፓርላማ አቅርብ ተባለ። አንድ እውቅና ያለው በፖለቲካ በሳል የሆነ አደረጃጀት ከኢትዮጵያውያን ፖለቲከኞች 10 እጥፍ የሚበልጥ ጀዋር መሐመድ አለ አለ። ይህ ግለሰብ ኢትዮጵያ ውስጥ ካልመጣ ድረስ በኢትዮጵያ ላይ ሰላም ይሆናል፣ ይረጋጋል ብላችሁ የምታስቡ ምሁራን ወይ ደግሞ ፖለቲከኞች ካላችሁ ተሳስታችኋል። ይህንን ግለሰብ አባብለን ወደ አገር ቤት አስመጥተን ህዝብ እንዲረጋጋ እናድርገው። ይሄ ቃል በቃል ነው የምነግራችሁ። ይሄ የማይካድ ሀቅ ነው። ይሄ ተቀበሉ። ምዕመናን ብትሉ፣ ከፍተኛ የፖለቲካ አመራሮች ብትሉ እልል ብለው ነው የተቀበሉት በጸጋ። ጀዋር መሐመድ welcome። ይሄ የሚዲያ ተጠቃሚዎች ተውት፣ ይሄን እንመጣበታለን። ህዝብ ጋር ነው የምላችሁ፣ ህዝብ ታች ላይ ነው የምላችሁ። ጀዋር መሐመድ ወደ ሀገር ቤት ሲገባ we cannot believe it፣ ማመን ነው ያቃተን። መንግስትም አመነበት፣ የግድ ነው አለ። ይሄ ግለሰብ፣ ይሄ ምሁር፣ ይሄ ፖለቲከኛ ሀገር ቤት ካላመጣ ነው የህዝብ የመረጋጋቱ እድሉ በጣም እየሰፋ ነው የሚሄድ። ይሄ ግለሰብ ከመጣ ግን ሁሉ ነገር በአጭር ጊዜ ውስጥ ቦታ ይይዛል። ስለዚህ እባካችሁን እንዴት አድርገን እናምጣው? ጥድፊያ ሆነ። ጥድፊያ። ጀዋር መሐመድ እባክህን ተባለ። እባክህን ህዝብ ነው የሚለምነው። የሚዲያ ተጠቃሚዎችማ ጀዋር መሐመድ ኢትዮጵያዊ አይደለም፣ ወደ ኢትዮጵያ መግባት የለበትም፣ ፌርማ ሲያሰባስቡ እንደነበረ እናውቃለን። We know that፣ ይሄን እናውቃለን። ጀዋር መሐመድ ወደ አገር ቤት እንዳይገባ ታግዶ ነበር። ኢትዮጵያዊ አይደለም፣ ዜግነቱ ሌላ ነው። ኢትዮጵያ ከመጣ የእስልምና እምነት ሊያስፋፋ ነው። ክርስትና እምነት ተነስ፣ ጀዋር መሐመድ እንዳይገባ እዚህ ያለ እዚህ ሀገር ፌርማ አሰባስብ እየተባለ ሲነገር ነበር። ይሄ ለሁላችንም ግልጽ ነው። ይሄ ከላይ የተሰጠ አላህ የሰጠው ነው። ይሄ ሰው የተማረ ነው፣ እውቀት አለው፣ ታድሏል። እኛ ስላልነው ሰዎች ፍጡራን ስላልን ሳይሆን ላይ ያለው ስለፈቀደለት ብቻ ወደ አገር ቤት እንዲገባ ተደረገ። አገር ቤት እንዲገባ ተደረገ። ካልየ ካልዣም እዚች ላይ በሰቀቀን እባክህ እንዳትገድለን ዋስትና ምንድን ነው ብለናል። Okay, anyway ገባ። እውነትም አገሪቷ ጫፍ ላይ የነበረችው፣ ጫፍ ላይ አፋፍ ላይ የነበረችው ሁላ ነገር በ systematical ና በፖለቲካ ብስለት ተረጋጋች። ይህንን እንኳን ስንመሰክር ወጥቶ የሚከራከረኝ የሚሞግተኝ አንድ ግለሰብ የለም ከስድብ ውጭ። ከስድብ ውጭ የሚከራከረኝ የሚሞግተኝ አንድ ኢትዮጵያዊ የለም። በጣም የሚገርማችሁ ነገር 27 ዓመት ሙሉ TPLF ን ሲታገል የነበረው፣ አብራችሁ ስትታገሉ የነበራችሁ፣ ስታጨበጭብ የነበራችሁ፣ ጀዋር መሐመድ እባክህን አማክረን ብላችሁ እንኳን በበሩ በመስኮት ዘላችሁ ስትገቡ የነበራችሁ፣ አሁን ክህደት የፈጠራችሁ አይሳካላችሁም እያልን ያለ ነው። አሁን እንደማይሳካላችሁም እናንተው ራሳችሁ መንፈሱ እየታገላችሁ እንደሆነ እናንተ ሰዎች ታውቃላችሁ። ይሄ አብን አመራር እንደዚህ ምናምን ተዋቸው። እነሱ የጥቅማ ጥቅም ሰዎች ናቸው። ፊታቸውም ይናገራል እኮ።
በሚዲያ ስታያቸው አንድ ነገር እንግባባ እዚህ ላይ። አንድ ፖለቲከኛ ሚዲያ ላይ ሲቀርብ የሚናገረው ብቻ ሳይሆን ፊቱን ይዩት፣ physical ይዩት። ሲናገር የራሱ የሆነ አቋም የለውም። ዞር እያለ ነው የሚያይ። ተሳስቻለሁ፣ ትክክል ነኝ፣ አርመኝ ነገር ነው ያለው። ይሄ ከጠቅላይ ሚኒስትር ዶክተር አብይ አህመድ ልምድ የወሰድነው ነው የምነግራችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ መድረክ ላይ ወጥተው ሲናገሩ ፊት ለፊት አያዩም፣ ወደ ካሜራማን አያዩም እኮ፣ ግራና ቀኝ ነው የሚያይ። ትክክል ነኝ፣ ትክክል አይደለሁም። የአብን ተከታይ ወይ ደግሞ የአብን ሊቀመንበር ተብዬዎችም ይሄ ነው ያላቸው። ቀሳውስት፣ ቄስ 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 ነው የምላችሁ። ሚዲያ ላይ እንኳን ቀርቦ ሲናገር ቄስ ሊዋሽ አይችልም። በምንም ተአምር ቄሶች ይታወቁባቸዋል፣ ግልጽ ነው የሚወጣባቸው። ይሄ ዲያቆን፣ የቆሎ ተማሪ፣ አስመሳይ፣ ቆዳ ለባሽ ምናምን ምናምን ያስታውቃሉ። ጧት ጧት ቤተ ክርስቲያን ሲሄዱ ያችን ነጠላ ይለብሳሉ፣ ያቺ ጥምጣም ያደርጋሉ። ከሰዓት ያቺ ቆዳ ልብስ ጃኬት አለች፣ ምንድን ነው የምትሉት? ይሄ ሌጦ ነው ምንድን ነው የሚባለው? እሱን ለብሰው ድራፍት ቤት ቁጭ ይላሉ። ይሄ ነው እያታገለን እየመጣ ያለው ወደ እውነተኛውን የሆነ የፖለቲካ system እንድንገባ የሚያደርገን አንድና አንድ ግልጽ የሆነ አማርኛ ነው የምነግራችሁ። ማንኛውም ኢትዮጵያዊ የመደገፍ መብቱ ሊከበርለት ይገባል። ማንኛውም ኢትዮጵያዊ የመቃወም መብቱ ሊከበርለት ይገባል። ለምን ደገፍክ ተብሎ የሚሳደድ፣ የሚሰቃይ፣ የሚታሰር ኢትዮጵያዊ ከሆነች ምኑ ታዲያ በደም የተጨማለቁት ህዝብን የገደሉ፣ ለብዙ ዓመታት ስደት የነበሩ፣ በነፃ ወደ ኢትዮጵያ ውስጥ የገቡት፣ ኢትዮጵያ ውስጥ ግን ለ27 ዓመት ሙሉ ሲሰቃዩ የነበሩ፣ በፖለቲካ ምክንያት ሰኞና ማክሰኞ እስር ቤት ሲማቅቅ የነበረው በለውጥ ዘመን መልሰህ እስር ቤት ማስገባት ተገቢ ነው ወይ? ይሄን ፍርድ ለእናንተ ልስጣችሁ። ይሄ ፍርድ ለእናንተ ልስጣችሁ። 27 ዓመት ሙሉ ሀገሩን ሳይለቅ መንደሩን ሳይለቅ ሲታገልልህ የነበረው ላንተ ላንቺ አባት አባ በቀለ ገርባ አባት ነው የምላቸው። እንዲያ የሚገርማችሁ ነገር በቀለ ገርባ ወደ እስር ቤት ሲወረወሩ ደስታ የፈጠረላችሁ ኢትዮጵያውያን የእምነት አራማጆች አሁን በግልጽ እያየን ያለ ነው። ለዚህ ሰውዬ፣ ለዚህ አባት እውነት ቅሬታ ያላችሁ ኢትዮጵያውያን ለሌላው ምህረት የላችሁም። ለሌላው ምህረት የላችሁም። በእርግጠኝነት ነው የምነግራችሁ። አቶ በቀለ ገርባ እንዲያውም ለኢትዮጵያ ብቻ ሳይሆን ለአፍሪካ አባት ናቸው። በጣም politely በተሞላው ፍራቻ ባለበት ሲናገሩ ምን ያክል ተሰሚነት እንዳላቸው ቢያውቁም ፍራቻ አላቸው። ህዝብ ከህዝብ ጋር እንዳይጋጭ። ጀዋር መሐመድ ፍልጥ ነው የሚያደርገው። በቃ ግልጹ እቅጩን ግባ መስመር ላይ ነው የሚለው። ይሄንን ነገር ነው። ይሄ እንደዛ አይነት ፖለቲከኛ ለሀገር አዳኝ ነው፣ መግባት አለበት፣ ፓርላማ ላይ መወዳደር አለበት። እድሉ አትንፈጉት፣ ስጡት፣ የህዝብ ድምፅ አታፍኑ የምንለው ለዚህ ነው። አያችሁ፣ ይህንን ነገር ጠንቅቀን ስናመጣላችሁ ግን ግራ ለምትጋቡ ኢትዮጵያውያን እኔ በጣም አዝናለሁ። By any means ነው የምላችሁ። በየትኛውም ሂሳብ ሂዱ። ካልየ ካሉጃ እውነት አገው ነው ወይ? መጣራት አለበት። አገው ምድር ድረስ ገብተው አጣሩ። ለአንድ ግለሰብ ይሄን ያክል ለአክቲቪስት የሚከፍል መንግስት፣ እኔ እኮ አንድ ተራ ሰው ነኝ፣ ቆሻሻ እኮ ነኝ። እውነት ይሄ ካልየ ካሉጃ የሚባለው አገው አገው የሚለው አገው ምድር ድረስ ተልኮ እንዲጣራ ተደረገ። ባልሆንስ፣ የወላይታ ተወላጅ ብሆንስ፣ የአገውን ህዝብ እወዳለሁ ካልኩ ምንድን ነው ችግሩ? ይሄ በጣም ያሳዝናል። አገው ተጠባባቂ ማንነት የለውም። አገው ራሱ የቻለ አገው ነው። ይችን ቃል በመናገሬ ብቻ ስሜታችሁ የሚጎዳ ኢትዮጵያውያን ካላችሁ አደ ነው፣ ምንም ልረዳችሁም አልችልም።
በምንም ተአምር ልረዳችሁ እንደማልችል በሙሉ ልብነት እናገራለሁ። ይሄ አገው ሆኖ አገውነቱን የካደ፣ አገውነቱን አደባባይ ላይ እንዳያወጣ አንገቱን የሚደፋ፣ እንደ ሸለመጥማጥ የሚጓዝ የአማራ ወንድምና እህቶቼ ተጠንቀቁ ብያለሁ። የትግራይ ወንድምና እህቶቼ ተጠንቀቁ ብያለሁ። ገፍትራችሁ ወደ አገውነቱ ላኩት። ይክዳችኋል ነገር፣ ያዋርዳችኋል ነገር። እኔ ግልጽ አድርጌ ነው የምነግራችሁ። አገው የምታውቁት ከሆነ አንተ አገው ነህ፣ ወደ አገውነት ሂድ ግባ፣ አለቀ። ለእናንተም ሰላም፣ ለሱም ሰላም። ከዚህ በተረፈ አገው በጣም አደጋ ነው። አገው ተመሳስሎ የመኖር chance ኡ በጣም ሰፊ ነው። ከትግሬውም ከአማራውም አትለዩትም። ጭው ብሎ ነው የሚኖር። ልቡ ከፈት ስታደርጉት ግን አ የምትለው ታገኛላችሁ። የመጀመሪያ ፊደል አ የምትለው ነው የምታገኟት። ከዛ በኋላ ግው ነው የሚያደርጋችሁ። ይሄን እወቁ። ማንኛውም አገው ወጣት፣ ሽማግሌው፣ ምሁር፣ ምኑም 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 ይሁን አገውነቱ ካወቃችሁት አንተ አገው ነህ ወደ አገው ግባ ብላችሁ ገፍትራችሁ መጣል ያለባችሁ። ሰላም ይሰጣችኋል። ላንተም ላንችም እረፍት ነው የሚሰጣችሁ። አይተናል እኮ በሸዋ ያሉ አገዎች፣ ሸዋ የሚባለው ከተማ ከፊሉ የኦሮሞ ህዝብ ከፊሉ የአገው ህዝብ ነው ያለው። የሚጠራው ግን በአማራ ነበር። አሁን ግልብጥ ብለው ወጡ። እኛ አገዎች ነን አሉ። ይሄ ነው ወደ ግጭት ውስጥ እያስገባን ያለው። ህዝቦችን በግድ አፍነህ በአንድ ቋንቋ በአንድ ሃይማኖት መማር አለባችሁ ማለት ውድቅ መሆን አለበት የምንለው ወደን አይደለም። ጀዋር መሐመድም ከተናገራት አማርኛ አንድና አንድ ለኢትዮጵያውያን ግልጽ የሆነችው ምንድናት? ማንነት ወደን የተላበስነው አይደለም። ማንነት የፖለቲካ አመራሮች የሰጡን አይደለም። እግዚአብሔር አላህ የሰጠን ማንነት እስከሆነ ድረስ የኢትዮጵያ ብሔር ብሔረሰቦች ማንነታቸው ሊከበርላቸው ይገባል የምትለው አማርኛ በስፋት ነው የሚያሰምርባት። እንዲያውም በቀይ እስክሪብቶ ነው መስመር የሚያደርጋት። ስለዚህ ይሄንን ጉዳይ ግን ሁላችንም ኢትዮጵያውያን በእኩል ዓይን የምንተያይበት፣ ወደ ፍቅር የምንመጣበት፣ እኔ ልብለጥ አንተ እነስ የሚለው ሳይሆን በእኩል እንድንጓዝ የሚያደርግ ስርዓት እስካልመጣ ድረስ በኢትዮጵያ ላይ በጣም አደጋ ላይ እንዳለን ይታወቃል። የውስጣችን ችግር ሳንፈታ በጎረቤት ሀገሮች የሌላ አደጋ ውስጥ እንዳንጋለጥ በጣም ጥንቃቄ ልናደርግ ይገባናል። በጣም ጥንቃቄ ልናደርግ ይገባናል። በጣም የሚገርማችሁ ነገር ይሄ ለሁላችንም ኢትዮጵያውያን ጥሩ ነው ብዬ አምናለሁ። ከዚህ በተረፈ ስሜት መግለጽ አጠር አድርጋችሁ ብትሰጡኝ ደስ ይለኛል። ለሌሎችም እድል እንድሰጣቸው ማለት ነው። አሎ፣ ሰው ጋር መሰለኝ።
ካልቻ How are you, brother?
ሰላም ሰላም ብያለሁ።
እንዴት ነህ? ሰላም ነው?
ሰላም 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 ብዝት ይበልል። እንዴት ነህ?
በርታ በርታ።
እናንተ ጋር ሙቀት ነው መሰለኝ፣ እኛ ጋር ብርዱ ሊገል ነው። በጣም በረዶ።
እዚህም ይበርዳል፣ እኛም ጋር ይበርዳል።
Okay።
እንዴት ነው? ሰላም ነው? ሁሉም አማን ነው?
አማን አማን። ሰላም ቤተሰብ ሁሉ?
ሁሉም ሰላም ነው፣ አልሐምዱሊላህ። ጠፋ ተጠፋፋን አይደለ?
አዎ፣ ምን ላርግ ብለህ ነው? ስራም busy ሆንና ይሄ ኮቪድ-19 የሚሉት መከራችን አሳየን እኮ። አንዴ ሊዘጋ ነው አንዴ አይዘጋም እየተባለ ጥድፊያ ላይ ሆን። Okay, anyway ጥሩ መልካም ነው። ወደ ሀሳባችን እንግባ እስኪ። የምትለው ሀሳብ ምንድን ነው? ካንተ እንስማ።
ይሄ ኮቪድ ነገር እኮ መድኃኒት አለው እኮ፣ shot ትወጋለህ። ይሄ ገዳዩ ነው እንጂ ይሄ ተደብቆ ሰው የሚገለው ነው እንጂ መድኃኒት የሌለው። ይሄ ኮቪድ መጥተዋል እኮ፣ shot አለው ወይንም ቤት ቆልፈህ እንትን ትላለህ፣ save ታደርጋለህ ራስህን። ግን ከገዳይ መንግስት የትም የምትሄድበት ቦታ የለም። ከሱ ይሰውረን። ገባህ? መንግስት ገዳይ ሲሆን ማን ለፍርድ አይቀርብም። ያ ገዳይ ለፍርድ አይቀርብም። መንግስት ገዳይ ባይሆን ኖሮ ያ ገዳይ ለህግ ይቀርብ ነበረ። 3 አመት አብይ ከመጣ በኋላ ሰው ሲገደል ነው የምታየው፣ ገዳዩን አታይም።
ለምንድን ነው? Because ገዳዩ መንግስት ነው። ይሄ አራት ኪሎ የተቀመጠው ሼካው፣ ቄሱ፣ ፖለቲከኛው ገባ ገዳይ ነው እንዳለ። ኦሮሞ በለው፣ አማራ በለው፣ አገው በለው፣ ወላይታ፣ ጉራጌ፣ አራት ኪሎ የተቀመጠው ጠቅላላ፣ especially አራት ኪሎ የተቀመጡት ኦሮሞዎች፣ እኔ ኦሮሞ ነኝ፣ እንዳለ በአሁኑ ሰዓት ገዳይ ነው እንዳለ። Because ህዝቡ ሲሞት ወጥቶ ያልተናገረ ኦሮሞ ለእኔ ገዳይ ነው እንጂ ሀገር መሪ አይደለሁም። እና ለአንተ ጥያቄ አለኝና ጥያቄ ለመጠየቅ ነው። ጥያቄ ለአንተ በአንተ እይታ ሁሉ ጊዜ ሰላም ነው የምንመኘው። የሚያዳምጠን ካለ ሰላም ነው የምንመኘው። ሰላሙን ያምጣልን። ሰላም የሚያክል የለም። Because እሳትን የማያውቅ በእሳት ጋር ይጫወታል አሉ። ተቃጥሎ የማያውቀው በእሳት ልጅ እንኳን አሁን አህ አህ ብትለው፣ ልጅ እንኳን፣ ህፃን ልጅ እንኳን አህ አህ ብትለው እዛ አንድ ጊዜ እሳት ብታሳየው ያውቃል። ግን adult ኡ አሁን አያውቅም። በአሁኑ ሰዓት adult ኡ እያወቀ እየሄደበት ነው። እያወቀ እያወቀ መንግስት ሲገድል መንግስትን እየደገፈ ነው። እና በአንተ እይታ ኢትዮጵያ አለች ወይስ የለችም? አሁን ለኢትዮጵያውያኖች እና ለኢትዮጵያ ለሀገራችን ስትል ነው አሁን ይህን time ህን waste እያደረክ ያለው።
ጥሩ ጥያቄ ነው። አሁን በኢትዮጵያ ላይ ኢትዮጵያ አለች ወይ?
እና አዎ፣ ኢትዮጵያ አለች ወይስ የለችም?
ግማሽ ጎኗ ሽባ ሆኗል።
አንድን ሀገር
ግማሽ ጎኗ ጥያቄ መልስ ልመልስልህ። ኢትዮጵያ አሁን በህይወት አለች ወይ የምትለው ክፉዎች እንዳሉም የዋሆችም አሉ። ስለዚህ ግማሹ ተቃጥሏል። የኢትዮጵያ አካል ግማሹ ሙሉ በሙሉ ተቃጥሏል። ግማሹን ግን እንዴት አድርገን ማዳን አለብን ነው ትግላችን አሁን።
እኔ ሀገር ነው ያልኩት። እኔ ኢትዮጵያ ነው ያልኩት እንጂ ኢትዮጵያን አላልኩም። Okay፣ ኢትዮጵያን አላልኩም። ኢትዮጵያ አለች ህዝብ አይደለም ያልኩት። ኢትዮጵያ የምትባል ሀገር አለች ወይስ የለችም?
ቆየች ከጠፋች እኮ።
ስለዚህ ምን ይሻላል?
የሚሻለው እኔ እናንተ ስንታገል ብቻ ነው።
Okay።
እውነተኛ የሆነ ትግል፣ እውነተኛ የሆነ ትግል። ይሄ ስልህ ግን በነፍጠኝነት አይደለም። እኔ በነፍጠኝነት አላምንም። የሚገርም ነገር ይሄ በመሳሪያ የሚሉት ነገር እኔ በመሳሪያ ህይወት አሳልፌያለሁ።
አንድ ሀገር መኖሩን አሁን ለምሳሌ ኢትዮጵያ አለች እንበል። አለች የምንለው ምንን criteria ስትሞላ ነው አንድ ሀገር መኖሯን? አሁን እኔ አሜሪካ ነው ያለሁት።
አንድ ሀገር አለች የሚያስብላት ነገር ምንድነው? የኢትዮጵያ ብሔር ብሔረሰቦች በእኩል በኢኮኖሚና በፖለቲካ ተጠቃሚዎች ሲሆኑ።
ያ አለ።
ምን አይነት ጥያቄ ነው?
No፣ ያልከው ነገር አለ ወይ?
No።
No፣ ያልከው ነገር የብሔር ብሔር
አሁን no, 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 no፣ ወደ መስመር እንግባና አሁን ጥያቄ እንካ ሰላምታ ሳይሆን እያናገረን ያለው እኮ በኢኮኖሚና በፖለቲካ ተጠቃሚዎች ስላልሆን ነው አደባባይ ላይ ወጥተን የምንጮኸው።
አዎ፣ ያ ነገር አለ ወይ ነው እኮ። ያ ነገር ካለ ሀገር አለ ነው። ያ ነገር
ቢኖር ኑሮ፣ ይኸውልህ፣ ቢኖር ኑሮ እኔ እንደዚህ ወጥቼ አልጮህም ነበር። ስለሌለ ነው። በኢትዮጵያ ብሔር ብሔረሰቦች በእኩል አይን ስለማንታይ ግን እዚህ አደባባይ ላይ ወጥተን እየተናገርን ያለው። በኢኮኖሚ ተጠቃሚዎች አይደለንም። በፖለቲካ ተሳታፊዎች አይደለንም። በተለይ አገውነቴን አውጥቼ አደባባይ ላይ የምናገረው እነዚህ ሁለት ነገሮችን ስላልተሟሉልን ነው። ሌሎቹ እንዳሉ ነው ከስር ያሉት። ስለዚህ ኢትዮጵያ አለች የለችም የሚለው ይሄ ለኢትዮጵያውያን ሁላችን እኮ ግልጽ ነው። በኢትዮጵያ ላይ በአራቱም አቅጣጫ ያለ ጦርነት ሰደድ እሳት ሆኗል። ይሄ ሰደድ እሳት ግን ወደ ህዝብ እንዳይወርድ መከላከል ያለብን፣ መታገል ያለብን እኔ እናንተ ብቻ ነን። ወደ ሌላ ጣት መሰንዘር ወደ ሌላ ጣት ወንጀለኛ ማድረግ ተገቢ አይደለም የሚል አቋም አለኝ። የኔ አቋም ነው የምልህ። ያንተ ሀሳብ ሌላ ሊሆን ይችላል።
Okay። እዚህ ላይ አንድ ሀገር ያልከው ነገር የሚከበረው የተወሰኑ ነገሮች ሲኖሩ ነው። ሀገርም እንደ ሀገር አለች ምንለው
ዋና ዋና ጎልተው ጎልተው የሚታዩ ብናወጣቸው መልካም ነው።
አዎ።
ይሄ ሽንት ቤት ጉድጓድ ማስቆፈር አለብን ምናምን የሚለው ነገር ሳይሆን ዋና ዋና point ኦቹ አንኳር የሚባሉ በተለይ የህዝብ ጥያቄ ጎልተው የሚወጡትን ብናነሳቸው መልካም ነው።
Okay፣ አንድ ሀገር አለ የሚባለው አንድ ህግ ሲኖር ነው። የሃይማኖት አባቶች ሲኖሩ ነው። ሶስተኛ ደግሞ ኢኮኖሚ ሲኖር ነው። አራተኛ ደግሞ አንድ ሀገር አለ የሚባለው ሰላም ሲኖር ነው። በአንተ እይታ ይሄ ሶስት አራቱ አለ፣ ህግ አለ፣ የሃይማኖት መሪዎች አሉ፣ ኢኮኖሚ አለ፣ ሰላም አለ። So መልሱን ታገኛለህ ማለት ነው። Specially የሃይማኖት መጨረሻው እርቅ የሚያወርደው የሃይማኖት አባቶች ናቸው።
እያደረጉ ነው ግን በአሁኑ ሰዓት ብለህ ታምናለህ?
የሃይማኖት አባቶች ናቸው። እርቅ ምንም ለመታረቅ እንኳን ጫፍ ቢደርሱ የሚያስታርቀው የሃይማኖት አባት ነው። ክርስቲያንም ይሁን ሙስሊም ይሁን ዋቄፈታ ይሁን ጴንጤ ይሁን የፈለገው የሃይማኖት አባት ነው የሚያስታርቀው። ዛሬ ኢትዮጵያ ውስጥ የመጨረሻ የሃይማኖት አባት የለም፣ ፖለቲከኛ ሆኗል። እና አገሪቷ እኔ እንደኔ ጉድጓድ አፋፍ ነው ያለችው።
እንጂ አልጠፋችም፣ አለች።
አለች። ጉድጓድ አፋፍ ላይ ነች።
የኔ ደግሞ አቋም ልንገርህ፣ ግማሽ አካል የኢትዮጵያ ተቃጥሏል ነው የምለው። ግማሽ አካል የኢትዮጵያ ተቃጥሏል።
ይኸው አንድ ሰውነትህ ጦርነት ማለት ካንሰር ነው። Okay፣ ጦርነት ማለት ካንሰር ነው። መቼ እንደሚጀምር ታውቃለህ፣ መቼ እንደሚያልቅ አታውቅም። It's cancer። ያንን ካንሰር ለመዳን ምን ማድረግ አለብህ? ከእጅ ከጀመረ ያችን ቁስል ካንሰሯን መቁረጥ አለብህ፣ ሌላውን ሰውነት እንዳያባክል። ገባ?
አዎ፣ እንዳይስፋፋ።
እንዳይስፋፋ። እና ጦርነት ካንሰር ነው እና ያለው አንድ አማራጭ ነው ኢትዮጵያን save ለማድረግ እስር ቤት ያሉትን ምወዳቸውም ማልወዳቸውም በፖለቲካ እንትና አስተያየት እንትናችን አንድ የሆነውም ያልሆነው ነው ጠቅላላ ኢትዮጵያዊ የተባለውን ከእስር ቤት ፍታ። ጠቅላላ ከእስር ቤት ፍታ። ያለው አማራጭ one and only one to save ኢትዮጵያ። ጉድጓድ አፋፍ ላይ ነው ያለችው። To save ኢትዮጵያ እስር ቤት ያሉትን እንዳለ።
እቺ ኢትዮጵያ ስንት ጊዜ ነው ጉድጓድ አፋፍ ላይ የምትሆነው? ስንት ጊዜ ነው ገደል አፋፍ ላይ የምትቀመጠው? የዛሬ 2 ዓመት እናስታውሳለን። ጀዋር መሐመድ ወደ ሀገር ቤት ከመግባቱ በፊት አቶ በቀለ፣ አቶ ለማ መገርሳ ኢትዮጵያ ከአፋፍ ያዳናት ጀዋር መሐመድ ነው የሚል ቃል በቃል የሚናገሩት ቪዲዮ አለና አሁን ይሄ ለሁለተኛ ጊዜ ማለት ነው።
ይኸው ጌታ chance ይሰጥሃል። አንድም ሆነ ሁለት ይሰጥሃል። ካልተጠቀምክበት በኋላ አታልቅስበት። ለኢትዮጵያ ብዙ ጊዜ chance ሰጥቷታል። Okay፣ በአሁኑ ሰዓት ትላንትና ያለችው ጉድጓድ አፋፍ ላይ ያለችው ኢትዮጵያና ዛሬ ጉድጓድ ላይ ያለችው ኢትዮጵያ አንድ አይደለችም። ጉድጓድ ላይ ያለችው ኢትዮጵያ ከተረፈችም ጅቦች አሏት፣ የሚጠብቋት ጅቦች አሉት። ከተረፈች እንኳን እንዳትተርፍ ጅቦች ከቧት ነው ያሉት። ጅቦች ሱዳን በለው ምናምን በለው እነዚህ ጅቦች ናቸው። እንዳትተርፍ circle አድርግቷታል ኢትዮጵያን እዛ ጉድጓድ ውስጥ ለመጣል። So ከሱዳኑም ከሁሉም ከዛ ጉድጓድ የሚያገላግላት ሰው ቢኖር እስር ቤት ያለውን ፍታና ተቀምጠህ አውራ፣ በጠረጴዛ ዙሪያ ፍታ። እስክንድር ነጋን፣ አከሌን ብዬ ሌላ አልጠራም። እስክንድር ነጋና ሌሎችንም ፖለቲካ እስረኞችን ፍታ፣ እንዳለ ተቀምጠህ አውራ። እምቢዮ ካልክ ይቺ ያለ አማራጭ ከአሁን በኋላ ራስን አድን ነው። ራስን አድን። ትልቅ ንፋስ እየመጣ ነው፣ አውሎ ንፋስ። ከእናቴ ጋራ walk እያደረኩኝ አውሎ ንፋስ ከመጣ አይኔን ነው እንጂ የሚይዘው የእናቴን አይን አይይዝም። Serious time። ይሄ ጨዋታ የተቃጠለው እሳት አይበርድም። እኔ I promise you፣ ሰዎቹ አሁን እስር ቤት ያሉት ይወጣሉ። For sure 100% እነግርሃለሁ። ሰሞኑን ይወጣሉ። Okay፣ ወጥተው መነጋገር አለባቸው። መንግስት ምን ማድረግ አለበት? እነሱን ጠርቶ በጠረጴዛ ዙሪያ መነጋገር አለበት። 27 ዓመት አበላሸ፣ plus 3 year አበላሸ፣ ገባ 30 ዓመት አበላሸ። አሁን ተቀምጦ እናውራ፣ እንጫወት። የውጭን ጠላት ደግሞ አብረን ስንሆን ነው የውጭን ጠላት እንትን የምትለው። ውስጥ ጥሩ ካልሆነ የጠላትህ ይሄን አይቶ ነው የገባውን። ሱዳንም ይሄ የማንም አረብ ኢትዮጵያ ላይ እንዲህ የሚንጋጋው ውስጣችን ያለው ችግር አይቶ ነው። ስለዚህ ፖለቲከኞች፣ የፖለቲካ እስረኞች ይፈቱ፣ እንዳለ ይፈቱ። Because እነሱ አስረህ save የምታደርግ ኢትዮጵያ የለችም ነው እኮ የምልህ። እነሱ ጉልበት ይሁንና ከዛ ጉድጓድ ውስጥ ጉድጓድ አፋፍ ኢትዮጵያን እናድናት። ኤርትራ ሄዳለች። ትግራይ next ነው። ግን አንድ ነገር እኔ እንደ ኦሮሞ ለአንድም ብሔር ብሔረሰብ ጥላቻ የለኝም። Okay፣ ለአንድም ብሔር ብሔረሰብ ለሚጠላኝ ግለሰብ መብቱ እስካልተከበረ ድረስ ኢትዮጵያ ማየት አልፈልግም። እኔ ለሚጠላኝ መብቱ እስካልተከበረ ድረስ ብሔር ይሁን ግለሰብ መብቴ ብቻ ተከብሮ የሚኖርባት ኢትዮጵያ ማየት አልፈልግም። የሁሉም ሃይማኖት፣ የሁሉም ብሔር፣ የሁሉም ቋንቋ ያከበረች ኢትዮጵያ ማየት እፈልጋለሁ። ካልሆነችስ ነገ አይደለም ዛሬ ጉድጓድ ትግባ። ገባ? እና የምናድናት እስር ቤት ያሉትን ያውጡ፣ ተቀምጦ ይነጋገሩ። እምቢዮ ካሉ ግን መጥፎ ነገር እየመጣ ነው። ይሄ ውሸትና አከሌ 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 ኦሮሞ ተገልጦ አማራ ነው የሞተው፣ ጉራጌ ሞቶ አማራ ነው የሞተው፣ ይሄ ዘፈን አልፎበታል። Okay፣ እኔን ገሎ claim ያደርጋል እኮ፣ የኔ ሬሳ claim ያደርጋል እኮ። ዘመኑ የተበላሸ ዘመን ነው እኮ። እኔን ገሎ ሬሳዬን ቆጥሮ claim ያደርጋል አከሌ ሞቶ ብሎ። ገዳዩም እሱ ነው፣ Claim ያደረገው እሱ ነው። መጥፎ ዘመን ያለ ነው ወንድሜ፣ ገባ? ይገላል፣ ሞተብኝ ይላል። ስለዚህ አእምሮ ይስጠን። To save Ethiopia, stand up። ሁላችንም እንነሳ፣ please please እንነሳ። ይሄ ነው የምለው።
በጣም አመሰግናለሁ።
እና ትላንትና ተንጋግተው ትግራይ ላይ ዝፍ ያሉት ዛሬ ጎንደርን ክልል አራትን እየተቆጣጠረች ነው ሱዳን። ትላንትና
ቅድም ለጠየከኝ ጥያቄ ራሱ ኢትዮጵያ አለች ወይ የለችም፣ ግማሽ ጎኗ burn ሆኗል ያልኩህም ያለ ምክንያት አይደለም። በትግራይ ህዝብ ላይ የተደረገው ግፍ እንዲሁም ደግሞ በወለጋ ግማሽ አካሏን ለብዙ አመታት ስንጮህ ነበርና that anyway, that's okay። መልካም አፋፍ ላይ ብትሆንም እጅግ ሁላችን ተረባርበን ድምፅ መሆን ያለብን። በጣም ጥንቃቄ ሊደረግበት የሚገባው ነገር ጥሩ ያሰመርካት ነገር አለች። እኔ የየትኛውም ብሔር ጥላቻ የለብኝም። Okay, we are agreement.
አንድ ማንም የሁሉም አንዱ ሲደሰት አንዱ ለምን የምንቃወም የነበረው የምንታገለው ለሌላው መብታችን ተገፈፈ ብለን ነው የምንቃወመው። ስለዚህ
እኔም እዚህ አደባባይ ላይ ወጥቼ እንዲጮህ ያደረገኝ ህዝባችን በኢኮኖሚና በፖለቲካ ተጠቃሚ አይደለም ብዬ ስለማምን ይህንንም ከነማስረጃው ችግራችን እያወጣው አደባባይ የምናገር ሰው ነኝና ችግር ባይኖርማ እዚህ አደባባይ ላይ ይወጣል። ለምን እወጣለሁ? ለምንስ እሰደባለሁ?
እና በርታልኝ በርታልኝ brother።
በጣም በጣም አመሰግናለሁ። Thank you.
Thank you so much, brother.
The same to you ብሊሱማ።
Bye.
Okay፣ ይሄ ነው ያለው። እንግዲህ በዚህ ሀሳብ ላይ የምትገቡ ሰዎች ሀሳባችሁ የመሰላችሁን እንድታሰራጩ ከልጅ ከልጅ እድሉ ነው የምሰጣችሁ። እንዲያውም ረዘም ያለ ጊዜ እየወሰዳችሁ አስቸግራችሁኛል። Hello።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
ጤና ይስጥልኝ ቅመም ብለናል። እንግዲህ
አብሮ ይስጥልን። አመሰግናለሁ። ቅመም ብዙ ጥቅም አለበትና ነው።
ቀጥታ ወደ ሀሳብሽ ግቢ።
Okay፣ በመጀመሪያ እድል ስለሰጠኸኝ ከልብ እያመሰገንኩኝ ስለምትሉት ከዛ ርዕስ ሳልወጣ እኔም የራሴ ሀሳብ ልናገር ነው የገባሁት። በመጀመሪያ በወንድማችን በማከብረው በምወደው ሁሌም ሀሳቡ መከታተለው በአንተና በአሁን ገብቶ የነበረ ልጅ ጥያቄ ልጀምር። ጥያቄ ኢትዮጵያ ፈርሳለች ወይ አልፈረሰችም ብሎ ነበረ የጠየቀ። አንተ ግማሽ ጎኗ ፈርሳለች ግማሽ ደግሞ አለ ስትለው ነበረ። አሁን ለአንተ ነው የምጠይቅህ፣ ምክንያቱም የራሱ የራሱ ሀሳቡ ነው። እሱንም ማግኘት ስለማልችል አሁን ለአንተ ነው የምጠይቅህ። ግማሽ ጎን ጥሩ ነው ያልከው የት ጋ ነው? በሁሉም ክልሎች ሰላም አለ ወይ? ሰላም መረጋጋት እንደፈለገው በአሁን ሰዓት ይንቀሳቀሳል ወይ? የቱ ጋ ነው ያለው? ግማሽ ጎኑ ጥሩ ነው ያልከው የት ጋ ነው? ልትነግረኝ ትችላለህ?
ሌላ ጥያቄ ካለሽ?
ጨርሻለሁ ጥያቄ። Okay፣ ይህንን መልስልኝ።
ኢትዮጵያ ላይ ያለው ሁኔታ ኢትዮጵያ አለች ወይ የለችም ለተባልከው ጥያቄ ግማሽ ጎኗ ፈርሷል ወይ ደግሞ ተቃጥሏል ያልከው አለ ያልከው የት አካባቢ ነው የሚል ጥያቄ ይመስለኛል፣ አይደለ?
አዎ እውነት ነው።
በነገራችን ላይ ኢትዮጵያ ያለው የፖለቲካ ሽኩቻ ህዝብ ከህዝብ ጋር እንዳልሆነ ይሄ መታወቅ አለበት። ከህዝብ ጋር አይደለም ጥላቻው አሁን፣ ከህዝብ ጋር አይደለም ግብ ግብ ያለው፣ አሁን የፖለቲካ አመራርና የፖለቲካ ፍጆታ ተጠቃሚዎች ጋር ነው ያለው ችግሩ፣ ትልቅ ችግር ያለው። Okay፣ በዚህ እንተማመን። ከህዝብ ጋር ምንም አይነት ቅራኔ እንደሌለ፣ ነገር ግን ከድርጅት አመራሮች ጋር የድርጅት ደጋፊዎች ቂም በቀል ያለባቸው፣ የድሮ ጠባሳ ያለባቸው፣ ይሄንን እልህ ለመወጣት እዛ ድርጅት ውስጥ የተቀላቀሉ እንዳሉ ይታወቃል። በዚህኛው ሂሳብ እንደገና ደግሞ በጣም ከልባቸው ተሰምቷቸው የሚያዝኑ ኢትዮጵያውያን አሉ። ብሔር ሳንለይ የትግራይም ይሁን የኦሮሞም ይሁን የአማራም ይሁን የአገው ይሁን እጅግ በጣም የሚያስቡ ልባቸው የተሰበሩ አሉ። አደባባይ ላይ ወጥተው ባይታዩ እንኳን በሚሊዮን የሚቆጠሩ ኢትዮጵያውያን ውስጣቸው ተነክቷል።
እዚህ ላይ ነው ትልቅ ችግር ያለው። አሁን እነዚህ ኢትዮጵያውያን እድል ስላላገኙ፣ የሚዲያ ተጠቃሚዎች ስላልሆኑ ብቻ አደባባይ ላይ ወጥተው እንዳይመሰክሩ እየተሸማቀቁ እንዳሉ ይታወቃል። ይሄ እኮ ግልጽ ነው፣ የማይካድ ሀቅ ነው። ግማሽ ጎን ተቃጠለ የምንለው ደግሞ እንኳን ትግራይ ህዝብ ተደበደበ ብሎ የሚመሰክር፣ ዊስኪ የሚጠጣ፣ የሚጨፍር፣ በኦሮሚያም የነበረው ጦርነት እንደዛው፣ በሲዳማ ወጣቶች ላይ እልቂት ሲፈጠር ደስታ የፈጠረላቸው ኢትዮጵያውያን እነዚህ የሞቱ ናቸው ብለን ነው የምናስቀምጣቸው። የሚገርምሽ ነገር። ስለዚህ ግማሽ ኢትዮጵያ እንዳገላለጽ ነው። Half country is burning ይባላል እና ግማሽ አካል የኢትዮጵያ የተቃጠለ ነው። ይሄም እኮ ታሪክ እየተናገረ ነው ያለውና ለዚህ አገላለጽ ብዬ ነው።
እሺ፣ አመሰግናለሁ ለጥያቄ መልስ ስለሰጠኝ። እሺ፣ ሌላ ነገር ስናገር፣ አዎ፣ እኔ በራሴ የማስቀምጠው ፈርሳለች ነው የምለው። ምክንያቱም ኢትዮጵያ ከዚህ በፊት የነበረችበትና አሁን ያለችበት በጣም ይለያያል። ከዚህ በፊት እኮ ሁላችንም ከኔ ጀምሮ ኢትዮጵያ ኩራታችን ነች፣ በቃ ሀገራችን ነች፣ እናከብራታለን ምናምን እያልን ስንወድሳት ነበረ። አሁን ግን በእኔ ክልል ብቻ ሳይሆን በወላይታ፣ በደቡብ ህዝቦች፣ በአገው፣ በኦሮሞ፣ በሌላም በሌላም ክልሎች ሲደርስ ግን እኔ ፈርሳለች ነው የምለው። ምክንያቱም በዛ ክልሌ ብቻ ቢሆን ኑሮ አዎ ለአንዱ ደስታ ነች፣ ለአንዱ ደግሞ ሞት ነች። ስለዚህ ግማሽ አለው። አሁን ግን ሙሉ በሙሉ እየፈረሰች ስለሆነ የግድ ፈርሳ ማየት የለብንም። ምን ምን እየተደረገ እንዳለ ማየት ቀላል ነው ሁሉም ነገር። አሁን ሱዳን እንደዚህ ያደረገች፣ ደቡብ ሱዳንም አሁን እንደዚህ እያደረገች ነው ሲባል ወዴት እየሄድን እንዳለ እንጂ የግድ መፍረስ እንደሌለባት በአንድ ቀን ነው ማሰብ ያለብን። ስለዚህ በየክልሉ